ውድ የጤና ቴክኖ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የመጣሁት ከባለፈው የቀጠለ ነው። O የደም አይነት እንዴት አድርጎ ክብደቱን መቀነስ እንዳለበት፣ ምን መመገብ እንዳለበት፣ ቁርሱን፣ ምሳውን፣ ራቱን እና ምን ስፖርት መስራት አለበት የሚለውን ነገር አይተናል። ስፖርት ሲሰራ ያልነገርኳችሁ ነገር ቢኖር በሳምንት 3 ቀን ከ30 ደቂቃ እስከ 45 ደቂቃ ግዴታ መስራት መቻል አለበት። ያን ልነግራችሁ እወዳለሁኝ። ዛሬ A የደም አይነት ያለው ሰው ምን መመገብ አለበት፣ ክብደቱ እንዴት አድርጎ መቀነስ አለበት የሚለውን ነው የምናየው። A የደም አይነት ያለው ሰው መመገብ ያለበት ቁርስ ላይ አንድ ሻይ ብርጭቆ የዝንጅብል ሻይ ነው መጠቀም የሚችለው እና 4 slice የገብስ ዳቦ መጠቀም አለበት ማለት ነው። ይሄ ጥናቶች እንደሚያሳዩት ነው። ይሄንን በትክክል አሁን የምነግራችሁን ነገር ከተጠቀማችሁ A የደም አይነት ያላችሁ ሰዎች እንኳን ብዙም አትጨነቁ፣ በ15 ቀናቶች ውስጥ መቀነስ ትችላላችሁ ማለት ነው። ያልኳችሁን ነገር ከተተገበራችሁ A የደም አይነት ብዙ ጊዜ የሚያስቸግረው ክብደት ለመጨመር ነው እንጂ ለመቀነስ ብዙም አያስቸግርም እና ቁርስ ላይ አሁን ያልኳችሁን ነገር መጠቀም አለበት ማለት ነው። ምሳ ላይ A የደም አይነት ያለው ሰው መጠቀም ያለበት ነገር ምንድነው? ሰላጣ መጠቀም ይችላል። አንድ ፖም፣ የገብስ ዳቦ ከገበታው ላይ አይጠፋም ማለት ነው። እነዚህ ነገሮች ምሳ ምሳ ላይ ይጠቀማል ማለት ነው። ለ15 ተከታታይ ቀናቶች ማለት ነው። መክሰስ ላይ ደግሞ መጠቀም ያለበት አንድ ብርጭቆ ፓፓያ ጁስ ነው መክሰስ ላይ መጠቀም የሚችለው። ይህ ማለት አንደኛ A የደም አይነት ያለው ሰው ከዚህ በፊት እንደነገርኳችሁ የጨጓራ ህመም ያጠቃቸዋል። ስለዚህ ያንን የጨጓራ ህመም ደግሞ ብዙ ጊዜ ፓፓያ ይጠቅማል ለጨጓራና ያን ቢጠቀም ጥሩ ነው። እራት ላይ መጠቀም ያለበት A የደም አይነት ደግሞ አንድ ብርጭቆ የፈላ ወተትና የገብስ ቆሎ መጠቀም ይችላል ማለት ነው። ይሄን መጠቀም ይችላል A የደም አይነት ያለው ሰው እራት ላይ ማለት ነው። እራቱን ሲጠቀም ግን ምንድነው አንድ ሰዓት አካባቢ ቢሆን መልካም ነው። ከመኝታ ቢያንስ አንድ ሰው ምግብ በልቶ ቢያንስ ቢያንስ ለ2 ሰዓታት ያክል መተኛት የለበትም። ከ2 ሰዓት ከበላ ከ2 ሰዓታት በኋላ ቢተኛ መልካም ነው ወይ ደግሞ ይጠቅመዋል ማለት ነው። ስፖርት መስራት ያለበት እርምጃ ለሱ ጥሩ ነው ለመቀነስ walk ማለት ነው። Walk ለምሳሌ ወይ ጠዋት ላይ ወይ ደግሞ 11 ሰዓት አካባቢ walk በቀዝቃዛ አየር ማለት ነው። ዋና መጠቀም፣ ዋናን ቢዋኝ የደም አይነት ያለው ሰው ክብደቱን ለመቀነስ በጣም ይጠቅመዋል ማለት ነው። እነዚህን ስፖርቶች በሳምንት 3 ቀን ከዚህ ለ O እንዳልኳችሁ ለ30 ደቂቃ እስከ 45 ደቂቃ መጠቀም ይችላል ማለት ነው። B የደም አይነት ያለው ሰው ደግሞ ክብደቱን ለመቀነስ ምን ማድረግ አለበት የሚለውን ስናይ B የደም አይነት ያለው ሰው ቁርስ ላይ አንድ ብርጭቆ የሞቀ ውሃ መጀመሪያ ከ15 ደቂቃ በፊት ይጠቀማል። ከ15 ደቂቃ በኋላ አንድ ብርጭቆ ፓፓያ ጁስ ብቻ ነው መጠቀም ያለበት ማለት ነው ቁርስ ላይ B የደም አይነት ያለው ሰው ማለት ነው። ምሳ ላይ ምን መጠቀም አለበት? B የደም አይነት ያለው ሰው አትክልት ሾርባ ቢጠቀም እና brown rice ይጠቀማል ምሳ ላይ። ከገበታ ላይ እነዚህ ሁለቱ ነገሮች መጥፋት የለባቸው ማለት ነው። ምሳ ላይ ይሄን ይጠቀማል B የደም አይነት ያለው ሰው። እራት ላይ ደግሞ B የደም አይነት ያለው ሰው መጠቀም ያለበት ሰላጣ እና የገብስ ዳቦ። ይሄን የነገርኳችሁን አሁን የሚቀጥለውን የምነግራችሁን ለአንድ ወራት B የደም አይነት ለመቀነስ ትንሽ ስለሚያስቸግር ለ28 ቀናቶች መጠቀም መቻል አለበት። እራት ላይ ሰላጣና የገብስ ዳቦ ይጠቀማል ይችላል ማለት ነው። ያው ከመኝታ ወደ አንድ ሰዓት አካባቢ ይጠቀም ይሄንን። ስፖርት ደግሞ B የደም አይነት ያለው ሰው ብዙ ጊዜ በ exercise ነው B የደም አይነት ያለው ሰው መቀነስ ያለበት። Sit up ምስሉ ላይ እንደምታዩት ማለት ነው። Pull up እና ሳይክል እነዚህን ነገሮች አዘውትሮ ወይ ደግሞ በሳምንት 3 ቀን ከ30 ደቂቃ እስከ 45 ደቂቃ ወይ ደግሞ እስከ አንድ ሰዓት B የደም አይነት ያለው ሰው እስከ አንድ ሰዓት ቢሰራ መልካም ነው። እነዚህን ነገሮች ቢጠቀም ስፖርቱን ቢሰራ በሳምንት 3 ቀን ማለት ነው። AB የደም አይነት ያለው ሰው ደግሞ መጠቀም ያለበት ክብደቱን ለመቀነስ ምንድነው? ቁርስ ላይ አንድ ብርጭቆ ወተት፣ የፈላ ወተት ማለት ነው፣ እና የገብስ ዳቦ ቁርስ ላይ ይጠቀማል AB የደም አይነት ያለው ሰው ማለት ነው። ከዛ AB የደም አይነት ያለው ሰው ምሳ ላይ ደግሞ መጠቀም ያለበት ምንድነው? ሰላጣና ግማሽ እንጀራ መጠቀም ይችላል ምሳ ላይ ማለት ነው። ምሳ ላይ ይጠቀማል። ያው ሁሉም የደም አይነት ያለው ሰው ውሃ መጠጣት በበቂ ሁኔታ ማለት ቢያንስ ቢያንስ 2 ሊትር በቀን ወይ ደግሞ 8 ብርጭቆ በቀን ውስጥ ግዴታ መጠጣት መቻል አለበት ማለት ማንኛውም የደም አይነት ያለው ሰው ውሃ ግዴታ በቀን ውስጥ ያስፈልጋል 2 ሊትር እና ከዛ በላይም ቢሆን ችግር የለውም ማለት ነው። እራት ላይ AB የደም አይነት ያለው ሰው ደግሞ መጠቀም ያለበት ምንድነው? የአትክልት ሾርባ ይመከራል ማለት ነው። የአትክልት ሾርባ ወደ አንድ ሰዓት አካባቢ የአትክልት ሾርባው ብቻውን ከሚበላ የገብስ ዳቦ መጠቀም ይችላል። በገብስ ዳቦ አድርጎ እራቱን የአትክልት ሾርባ ብቻ በመጠጣት መተኛት ማለት ነው። አንድ ሰዓት አካባቢ ይሄንን ይጠቀማል። ወደ 3 ሰዓት ከ3 ሰዓት በኋላ መተኛት ባለበት ሰዓት መተኛት ነው ማለት ነው። ብቻ ምንድነው እኔ advice ላደርጋችሁ የምፈልገው ማንኛውም ሰው በልቶ ወዲያው አይተኛ። በልቶ መተኛት ለብዙ ችግሮች ሊያጋጥም ይችላል ማለት ለብዙ ችግሮች ያጋርጥብናል። እንጠቀም በልተን ወዲያው መተኛት ብዙ አደጋዎችን ሊያመጣ ይችላል ማለት ነው። ይሄን AB የደም አይነት ያለው ሰው ራቱን እንዳልኳችሁ የአትክልት ሾርባ መጠጣት ይችላል ማለት ነው። AB የደም አይነት ያለው ሰው ደግሞ ስፖርት ምን መስራት አለበት ብለን ካልን ዋና ቢዋኝ፣ ተራራ መውጣት፣ ተራራ ከሌለ ያው ከተማ ውስጥ ስለምንኖር ደረጃዎች አሉ። ፎቅ ላይ ያሉ ደረጃዎችን ቢያንስ ground plus four ቢሆን ለምሳሌ ከ3 እስከ 4 ጊዜ በቀን ወይ ደግሞ እስከ 5 ጊዜ በቀናቶች ውስጥ ቢመላለስ ሳይበላ ጠዋት ላይ ወይ ደግሞ ወደ 11 ሰዓት አካባቢ ማለት ነው፣ ቆንጆ ነው ማለት ነው። እና ሌላ ደግሞ ሳይክል፣ ጂም ገብተንም ሳይክልን መንዳት እንችላለን። አለበለዚያ ደግሞ ሳይክል ገዝተን normal ሳይክል ብንነዳ AB የደም አይነት ያለው ሰው ክብደቱን በዚህ መልክ መቀነስ ይችላል ማለት ነው። ይሄ ለዛሬ ያቀረብኩላችሁ ይሄን ይመስላል። በሚቀጥለው እስከምንገናኝ share፣ subscribe፣ comment ማድረጋችሁን አትርሱ። እስከሚቀጥለው ጊዜ መልካም ጊዜ።